አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውልድ ውሉዳን የተሰኛችሁ የክርስቶስ ሰዎች እናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከ ሲያስቆያችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁን ለመከራችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። እግዚአብሔር ቢወድና ቢፈቅድም ሐምሌ 18 የዕለቱ ምንባባት አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ ፍጻሜው እስከ 13። በሰዎችና በመላእክትም ልሳንም ብናገር ፍቅር ከሌለኝ እንደሚጮህ ናስም ወይም እንደሚንሿሿ ጸናጽል ሆኛለሁ። ግን ትንቢትም ቢኖረኝም ምስጢርንም ሁሉና እውቀትንም ሁሉ በባውቅም ተራሮችንም እስክለብስ ድረስም እምነት ሁሉ ቢኖረኝም ፍቅር ከሌለኝ ግን ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳትም መቃጠል አሳልፌ ብሰጥም ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። በእውነት ጋርም ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትርም አይወድቅም። ትንቢት ቢሆንም ግን ይሻራል፣ ልሳኖችም ቢሆኑ ይቀራሉ፣ እውቀትም ቢሆንም ይሻራል። ከእውቀትም ክፍልን እናውቃለንና ትንቢትም ክፍልንም እንናገራለን። ፍጹም የሆነ ሲመጣ ግን የከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅም እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስተዋድድም በድንግዝግዝም እንደምናይ ነገ ነን። በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀትም ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁም አውቃለሁ። እንዲሁም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጥ ፍቅር ነው። የሐዋርያው የያዕቆብ መልእክት ምዕራፍ 1 ከቁጥር 1 እስከ 13 ያለው ኃይለ ቃል። የእግዚአብሔር የጌታ የኢየሱስ ክርስቶስ ባሪያ ያዕቆብም ለተበተኑ ለ12ቱ ወገኖችም ሰላም ለእናንተ ይሁን። ወንድሞች ሆይ እምነታችሁ መፈተንን ትዕግስትንም እንዲያደርግላችሁ አውቃችሁም ልዩ ልዩ ፈተና ሲደርስባችሁም እንደ ሙሉ ደስታ ቁጠሩ። ትዕግስትንም ምንም የሚጎድላቸው ሳይኖርም ፍጹማንና ምሉዓን ትሆኑ ዘንድም ስራውን ይፈጽም። ከእናንተ ጋር ግን ማንም ጥበብ ቢጎድለው ሳይነቅፍም በልግስና ለሁሉ የሚሰጥን እግዚአብሔርን ይለምን፣ ለእርሱ ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስም የተገፋና የተነቃነቀ የባህርን ማዕበልም ይመስላልና። ሁለት ሐሳብ ላለው መንገዱም ሁሉ የሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። የተዋረደውም ወንድሙን ግን በከፍታው ባለጠጋ በውርደቱም ይመካ፣ እንደ ሳር አበባም ያልፋልና፣ ፀሐይ ከትኩሳትም ጋርም ይወጣልና፣ ሳርንም ያጠወልጋልና፣ አበባውም ይረግፋልና፣ የመልኩም ውበትም ይጠወልጋልና። እንዲሁም ደግሞ ባለጠጋውም መንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። በፈተና በኋላ የሚወለዱ ለሚወዱት ተስፋ ለእርሱ የሰጣቸውን የሕይወትን አክሊልም ይሰጣልና።
ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱም ማንንም አይፈትንም። የሐዋርያት ሥራ ምዕራፍ 15 ከቁጥር 13 እስከ 22። እነርሱም ዝም ካሉ በኋላ ያዕቆብም እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ። እግዚአብሔር ስለ ስሙ የሚሆንም ወገን ከአሕዛብም ወይስ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋርም የነቢያት ቃልም ይስማማል፣ እንዲህም ተብሎ እንደተጻፈ ከዚህ በኋላ የቀሩትም ሰዎችም በስሜ የተጠሩትንም አሕዛብ ሁሉ ጌታን የሚፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እንደገና እሰራለሁ፣ ፍራሽዋንም እንደገና እሰራታለሁ፣ እንደገና አቆማታለሁ ይላል። ይህንን የሚያደርግ ጌታ ከጥንት ጀምሮ ስራው ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህም ከሕዝብም ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት ርኩሰትና ከዝሙትም ከታነቀው ከደምም ይርቁ ዘንድም እንድንጽፍላቸው እቆርጣለሁ። ሙሴስ ከቀደሙት ትውልድ ጀምሮ በሰንበትም በሰንበትም በምኵራቦቹ ሲያነቡ በየከተማውም እርሱን የሚሰብኩ አሉት። ያን ጊዜ ሐዋርያትም ሽማግሌዎችም ከቤተ ክርስቲያን ሁሉ ጋርም በእነርሱ የተመረጡትንም ሰዎችም ከጳውሎስና ከበርናባስ ጋርም ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞቹ መካከል ዋናዎች ሆነውም በርስዮያንም የተባለ ይሁዳና ሲላስም ነበሩ። እንዲህም መዝሙረ ዳዊት ምዕራፍ 25። ነዓ ኀብየ ዳዊት ባለመዝሙር ሰናይ ወጥዑመ ቃል ታለበውኒ ነገረ ፍካሬ ኩሉ አምሳለከ ማወድሳ ለማርያም ድንግል። ስለ ትሩፋት። አቤቱ እኔንም በውኃ ሄጃለሁና ፍረድልኝ፣ በእግዚአብሔርም አምኛለሁና አልናወጥም። አቤቱ ፈትነኝ መርምረኝም፣ ኩላሊቴንም ልቤንም ፈትን። ምሕረትህም በዓይኔ ፈትነውና በእውነትም ተመላለስሁም። በከንቱ ሸንጎ አልተቀመጥሁም፣ ከአመፀኞችም ጋርም አልተባበርኩም። የክፉዎችንም ማኅበርም ጠላው፣ ከዝንጎችም ጋርም አልቀመጥም። የምስጋና ድምፅ ሰማ ዘንድም እጆችን ንጹሕ አደርጋለሁ፣ ተአምራትንም ሁሉ እነግር ዘንድ። አቤቱ መሠዊያህንም እዞራለሁ። አቤቱ የቤትህንም ስፍራ የክብርህንም ማደሪያ ቦታ ወደድሁ። ከኃጢአት ጋርም ነፍሴንም ከደም ሰዎች ጋርም ሕይወቴንም አታጥፋ። በእጃቸው ተንኮልም አለባቸው፣ ቀኛቸው መማለጃ ተሞልታለች። እኔ ግን በየዋህነቴ ሄጃለሁ። አድነኝ ማረኝ፣ እግሮቼንም በቅንነት ቆመዋልና። አቤቱ በማኅበር አመሰግንሃለሁ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው የማርቆስ ወንጌል ምዕራፍ 6 ከቁጥር 1 እስከ 14 ያለው ኃይለ ቃል። በዚያን ወጥቶ ወደ ገዛ አገሩ መጣ፣ ደቀ መዛሙርቱም ተከተሉት። ሰንበትንም በሆነ ጊዜም በምኵራብ ያስተምር ጀመር። ብዙዎችም ሰምተውም ተገረሙና እነዚህ ነገሮች ከወዴት አገኛቸው? ለዚህስ የተሰጠው ጥበብም ምንድናት? በእጁ የሚያደርግም እንደነዚህ ያሉ ተአምራትን ምንድር ናቸው? ይህስ ጸራቢው የማርያም ልጅ የያዕቆብ የዮሳም የይሁዳም የስምዖንም ወንድም አይደለምን? እህቶቹስ በዚያ በእኛ ዘንድ አይደሉምን? አሉ። ይሰነካከሉበትም ነበር። ኢየሱስም ነቢይ ከገዛ አገሩ ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው። በዚያም በጥቂቶቹም ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግም ምንም ምንም አልቻለም። ስለ አለማመናቸውም ተደነቀ። በመንደሮችም እያስተማረ ይዞር ነበር። 12ቱንም ወደ እነርሱ ጠራ፣ ሁለትም ሁለቱንም ይልካቸው ጀመር። በርኩሳን መናፍስት ላይም ስልጣንም ሰጣቸው። ለመንገድንም ከበትር በቀር እንጀራም ቢሆንም ከረጢትም ቢሆንም መሐለቅም በመቀነታቸው ቢሆንም እንዳይዙ አዘዛቸው። በእግራቸው ጫማ አድርጉ እንጂ ሁለት እጅ ጠባብም አትልበሱ አለ። በማንኛውም ስፍራ ወደ ቤትም ብትገቡ በዚያ እስክትወጡ ድረስም በዚያው ተቀመጡ። በማይቀበሉችሁና ከማይሰሟችሁም ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባቸው ዘንድም በእግራችሁ በታችም ያለውን ትቢያ አራግፉ። እውነት እላችኋለሁ በዚያን ከተማ ይልቅም በሶዶምና በገሞራ ፍርድ ቀን ይቀልላቸዋል አላቸው። ወጥተውም ንስሐ እንዲገቡም ሰበኩ። ብዙ አጋንንትንም አወጡ። ብዙ ድውዮችንም ዘይትም እየቀቡ ፈወሷቸው። ስሙንም ተገልጦና ንጉሥ ሄሮድስንም በሰማ ጊዜ መጥተው የዮሐንስንም ከሙታን ተነስቷል፣ ስለዚህ ኃይልም በእርሱ ይደረጋል አለ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።